እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባጣ።
ውድና የተከበራችሁ የቻናላችን ቤተሰቦች አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ በጣም ሰላም ነኝ። ያው ብዙም record ለማድረግ አይመቸኝም ማለት ነው። ዛሬ የመጣሁበት ምክንያት እህቴን prank ላደርጋት ነው። ምክንያቱም እሷ በጣም በተደጋጋሚ ተጫወተችብኝ። አሁን ይኸው እየደወለች ነው። ምክንያቱም እኔ በዚህኛው ስልክ አላነሳልኝ ስትይ ደውይ ይሄ earphone የለውም ብያት ደወለች ማለት ነው። ሀሎ፣ እንዴት ቆየሽ? አሰላሙ አለይኩም። ቅድም እኮ ሰላም አለይኩም አላልኩሽ።
ምን አውቃለሁ ወረድ።
እና ታዲያ ይሄንኛው እምቢ አለኝ ብሎ
ይሄ እዛው ሳልገባሁ ማለት ነው። የሚገርምሽ ነገር እሺ አይለኝም። እንዴት አየሁ መሰለሽ? በራሴ ስልክ ደውዬ ሳየው ምንም አየሁ።
እንዴት ነሽ? ምንድን ነው ያሳበልሳ የራሴን ድምጽ ይመልሳል። ስልክ ሌላ ስልክ አለ እንደ አንቺ ጋር?
ኧረ የለም እባክሽ፣ አንቺ ልጅ ምንድን ነው?
ምን ነው?
ወላሂ የለም። ወይኔ ሰያ ደግሞ እና የሌለው እና የሌለው ረዱ ብሎ ለቋል። እሳ ዩቱብ ላይ።
እኔ እንጃ አልገባሁም። እኔ ወደ ዩቱብ አሁን መቼ ገብተሽ ነው? እና ኧረ እኔ አሁን ስሚማ፣
ላምብ
ዛሬ እኮ ሳልተኛ ነው ያደርኩት። የምር ራሴን አሞኛል ተናድጄ።
በጠዋቱ አቦ መርዶ እንዳትነግሪ አላህ ብለሽ ምንድን ነው ወይ በኋላ ንገሪ። ቁርሴን አልበላሁ ምናምን።
እንደ እድሌ ሳውዲ ታስቀኛለች። የምን መርዶ ነው ሲጀመር? አሁን ዝሁር እኮ ነው። ያምሻል እንደ አንቺ እኮ አታፍሪም። እንደ ባለፈው አልሰገርኩም ትይኛለሽ። የምን ሶላት ነው በይነቡ?
ሱብሂን አልሰገድኩም። አዛን አይደለም።
እሺ በቃ ዛኔ ጨርስልሽ። እናማ ማለት ነው የምር እንቅልፌ አሁን እኮ ሳልተኛ ድሬ አሁን ትንሽ እንቅልፍ ሸለብ አድርጎኝ ነው ወደ አንቺ የደወልኩልሽ። ስነቃ ማለት ነው ተናድጄ ተናድጄ ብታይ። ስሚኝ እንጂ ተናድጃለሁ።
ለምን አልተኛሽም? ምንስ አናደደሽ? ፈጠን ፈጠን ግን እኔ እንደው መርዶ እንዳይሆን ወላሂ በጣም ስደውይ ፈርቻለሁ። ነገሩ ጧት አይደለም እያልሽ።
አንቺ ታመሻል፣ ምን አለብሽ? ደልቶሻል። ኧረ ይኸውልሽ ሀሰንን እኮ ያልጠበቅኩት ቦታ አገኘሁት። እሺ።
ማለት
ማለትማ እየተጀናጀነ እንደሆነ ደረስኩበት።
ማን የነገረሽ? እንዴት ደረስሽበት?
እሰይ እና ሰሞኑን ኮምቦልቻ ከመጣ ጀምሮ አይደውልልኝ፣ የኢድ ጊዜም እንኳን አደረሰች ሳይለኝ ዋል ብሎ ሌሊት ላይ ብቻ ደውሎ 3 ደቂቃ የምትሆን አውርቶኝ ወጣ። ከዛ ሁለታም ይገባል ይወጣል ጭራሽ እኔን። ከዛ profile ኡንም ዝም ብሎ የሰርግ profile የሙሽራ profile ምናምን ይቀያይራል። ከዛ እኔ ቃስ አልኩና ትናንትና ለእህቱ ደወልኩና ቀስ ብላ ኮድ እንድትሰጠኝ ጠየኳት ማለት ነው።
ማነው እህቷ?
ከዲናታ ሌላ ማን አለ አጠገቡ?
እሺ።
እሺ አትበይ፣ ከፈለግሽ አነብልሻለሁ የተጻጻፉትን እንታካብዳለኝ።
እሺ ንገሪ። ማለት እኔ ማወቅ የምፈልገው መንገድ ላይ እስከደረስሽ ድረስ ቀጥይ። እሺ ከዛ?
ከዛ በኋላ ኢሞን ጠለፍኩትና ሳይ የሚጻጻፉት ምናምን እዛ እንደ አጋጣሚ ደግሞ የእሷን ኢሞ እንትን አልኩና ወጣሁኝና አይሆንሽም ምናምን ምናምን ነገር ብዬ ለእሷ ስጽፍላት እሱ ምንም አላልኩትም እስካሁን ድረስ። ማለት እሱ ምን እንድለው ነው ከአንቺ ነው የፈለግኩት። እሷ ግን አርፈሽ
ምንድነው text ኡን ታየሽ? ምን ተጻጻፉሽ?
በብዛት እሷ የኔ ፍቅር የኔ ማሌ እወድሃለሁ ምናምን ምናምን ትለዋለች።
እሺ እሱስ ምን አለ?
ማሬ አሰላሙ አለይኩም እንዴት አደርሽ ይላታል።
ኧረ ዝም በይ እህ እንደው በጥረቃ ስትወጂ አንቺ ምነው ተሳካልኝ ያልሽ ውሸት። ፈጣሪ አስተግፊሩላህ ይቅር ይበልሽ። በጭራሽ ሀሰን እንደዚህ እንደማያደርግ እርግጠኛ ነኝ። ደግሞ ማለት ነው እንደው ኧረ ዝም በይ በእናትሽ። በምን አቅሟ ነው ኮድ ከሀሰን ተቀብላ ደግሞ ምንም ጭራሽ የማይገጣጠም ማለት
ማለት እና ቆይ
እንዴትስ በጭራሽ አያደርግ። እንደዛ ቢያደርግ ኖሮ እስካሁን አመት አድርጎ ብዙ ማድረግ ይችል ነበረ። ስለዚህ መንገድሽን አስተካክል። እውነት በጣም ነው የማዝንብሽ። እንደዛ ደግሞ ከመቼ ወደዚህ ነው እንደዚህ ማድረግ የጀመርሽው?
እና
የሰው ልጅ profile ስለ ነው እንዴ?
እና እሱ ታዲያ
ነገ
እና ይኸውልሽ ካላመንሽ ማለት ነው እያንዳንዱን የሽት screen አድርጌ ልላክልሽ።
ማለቴ እኔ በራሴ መንገድ ያጣራለሁ ማለት ነው። ሲጀመር ግን አንቺ በተለያዩ አቅጣጫ እያደረግሽ ማለት ነው። ይልቁንስ ትዳርሽ እንዳትበትን እና ያሉ በተለይ ያለ ወሬ ሰምተሽ ከሆነ እውነትም ጤንነትሽ ያሳስበኛል።
ያሉ አይደለም ስልኩን ጠልፌ ነው። ኧረ በፈጣሪ እኔ ማን ነው ስላሰን ያሉ ወሬ የሚነግረኝ? ሲጀመርም እኔ ማንን አወራለሁ ታውቂያለሽ? እኔ ሌላ ሰው እንደማላወራ ከሀሰንና ከአወሌ ውጭ ያላ ጀማልን እንኳን አላወራም።
እስኪ ማይል በቃ ማይልኝና እውነት አድርጎታል አላደረገው?
ፈጣሪ ትዕግስቱን ስጥ። አቦ ወደዛ ሂጂ። እኔ ደግሞ ሰው መስለሽኝ አንቺ ማማከር ሂጂ።
ዋ ይሄ እኮ ቀልድ አይደለም። ምን አስበሽ ነው አንቺ ልጅ?
በቃ ቆይ አንቺ
የአንቺ ጥያቄና የኔ መልስ በፍጹም አልተገናኘም። እኔ መልስ በትክክለኛ መንገድ
እንዴት ነው? ቆይ አንቺ ሀሰንን እንደዚህ አያደርግም ምናምን ስለሱ ምን ታውቂያለሽ አንቺ?
በደንብ ነው የማውቀው። ማለቴ ለምን እንደሆነ ታውቂያለሽ? እስኪ ወደኋላ መለስ ብለሽ አሰቢ። ማድረግ ቢፈልግ ለምን እስካሁን ድረስ ይጠቅምሻል? እና ደግሞ እንዴት አሁን ባነሽ የሰው ልጅ እንደፈለገ profile ምናልባችም ሚስቱ ይናፍቅ። ለምሳሌ እኔ አሁን የወንድና የሴት profile አደርጋለሁ ማለት በቃ አንዳንድ ጊዜ ስሜቶቻችንን የገለጽን ይመስላል በ profile አይደለም። ምሳሌ አሁን ኢና ሊላሂ ወኢና ኢለይሂ ራጂዑን ይላል ሰው ሲሞታ እና ተቃራኒ ጾታዎችን አድርገሽ profile አደረግሽ እና የሌላ ሰው ሌላው ሰው እንደፈለገ ሊያስብሽ ይችላል። እና አንቺም ልክ እንደ ባዕድ ሰው ሆነሽ ነው ባልሽን የምጠረጥረው። ኧረ የእውነት ተስተካክይ፣ መንገድሽን አስተካክሊ። ለማንኛውም እንዳትጠይቂ አርፈሽ ተቀመጭ። ማለት አድርገሽውም ከሆነ ኢሞውን አጥፊ። የእውነት ምንም አልተመቸኝ መንገድ በዚህ መንገድ ተርሽ ወላሂ አደጋ ላይ ትወድቂያለሽ። ጥሩ አይደለም ማለት ነው። በአጭሩ ጥሩ አይደለም።
እና እና ሰንን አትጠይቂ ነው እጠይቀዋለሁ።
ሰንም እንዳትጠይቂ
እና እሱ እየተጀናጀና ነው የዛ አፈር ደም እየጋጥኩኝ
እንደ ወላሂ ከጠይቅ ሲጀመር ማለት ነው ይሄ የምታደርገው መንገድሽ አልተመቸኝም። በቃ ያ ማለት ባልሽን አታምነውም ማለት ነው። በእርግጥ ሰዎችን በተለያዩ አቅጣጫ መገመቱ አይከፋም፣ ወላኪን አሁን ያደረግሽው መንገድ ግን ለእኔ ምንም ላረከኝ ስልሽ ነው ባጭሩ።
ቱ ምን የተመታሽ ነው?
በጭራሽ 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 ወላሂ ኧረ እኔ እንዴት አስበሽ ሆና ልጅ ግን
ሀሰን ለትዳሩ እሺ እሺ አድምጪ ቆይ፣ ሀሰን ለትዳሩ ታማኝ ነው ብለሽ ታስቢያለሽ በአንቺ መንገድ?
100% ለምን እንደሆነ ታውቂያለሽ? ቢያንስ እንኳን ማለት ነው እዛ እኔ እዛ ቢያንስ አንድ አመት ምናምን ቆይቻለሁ አይደለ? እኔ በራሴ መንገድ አይቼዋለሁ። ስለዚህ አያደርግም። በቃ 100% ለትዳሩ ታማኝና ይህንን የማያደርግ ባለየ
የኔ ውድ ባል ማለት ነው። አረ ማሬ prank ላደርግሽ ነበር አልተሳካልኝም መሰለኝ።
ምን ትመስላለች? ኧረ ወደዛ ሂጃቡ አቦ የስራ ቁርስ ነገር ከመጀመሪያው እንጂ ቁርስ አልበላሁም መርዶ እንዳትነግሪኝ እያልኩ አይደል?
እና መች ደነገጥሽ ታዲያ? አሁን ይሄ prank ተሳካልኝ? ላ እንዳትዘጊ፣ ቆይ በአላህ ተሳክቶልኛል። ስሚ
አልተሳካም።
ወላሂ አልደነገጥሽም? አልደነገጥሽም እንዴ?
ተቆራረጥሽ ደግሞ።
አልደነገጥሽም ወይ?
ለምንድን ነው የምደነግጠው? ለምንድን ነው ታዲያ ታውቂያለሽ? አያደርገውም በጭራሽ አላምንሽም። በቃ ኧረ በጭራሽ እንደውም ሲጀመር ውሸት
እና ሳቄ መጣብኝ እሱ ምን አላት ምናምን ስትይ ወላሂ ሳቄ መጣ። አቤት
እንደዛ እሱ ማለት እኔ የፈለግኩት እሱ ምን እንዳላትና ማን እንዳለሽ ምናምን እስከ መጨረሻው ድረስ ማወቅ ነው። ውሸት መሆኑ አልሄድልኛልሽ ገባሽ? ማሬ ምናምን ምናምን ያለሽ።
ወላሂ ነው ውሸት አይሳካም። በተለይ በትዳር በኩል ውድ ቤተሰቦቼ ማለት ነው። እሷ prank እያደረገ የእውነት በሚለቀቀውም በማይለቀቀውም ዝም ብላ ታስደነግጠኛለች። እኔ ደግሞ ስለምረሳ ቶሎ contact አድርጋታለሁና ብድሬ ልመልስ ብዬ ስፈልግ ስፈልግ ይህንን ሀሳብ ማን እንዳመጣልኝ ታውቂያለሽ? በነገራችን ላይ ራሚ ቲዩብ።
የምር አናደደኝ። ትንሽ በጣም እናደዳለሁ እንደዚህ አይነት ነገር።
እና ታዲያ ተገኝተሻል። ይሄም ማሰይ
No ብናደድም ግን እንዴት ልመንሽ? ገባሻ? በጣም ይከብዳል ለማመን። አይደለም እንደዚህ በስልክ ይቅርና chat ም አድርገሽልኝ በጣም ለማመን ይከብደኛል። በጣም።
አይ ራሚ በቃ prank ኡ ተሳክቶልናል። ያው በትንሽ ነገር ስለምትንጨረጨር ባታምንም ተናዳለች ማለት ነው።
አላችሁም እውነት ማለቴ ባልተሳካ ያዙልኝ please። እንዴት ነው የሚሆነው? ፈጣሪ ከመጀመሪያው ጀምሬ ግን ስሰማው እኔ እንዴት እንደምስቅ ታየ።
የእኔ ራሴ ወላሂ record ያስቃል እንጂ ማለት እንዴት ብዬ ለዋሽ። ከዛ እሱ ምን አለችው ስትይ ተደነጋገጥኩኝ ማለት ነው።
ከባድ ነው እንዴ!
ወይኔ prank serious ነው የሚያደርጉ ሰዎች፣ አንቺ ራሱ serious ነሽ፣ እኔ ነኝ እንጂ ማይሆንልኝ የምር።
ተሳክቶልሻል እኮ ግን እኔ ማመን በጣም ከበደኝ። በጣም ማለት ነው። በጣም በጣም።
እሺ ውድ ተመልካቾቻችን እንግዲህ ትንሽ አንጨርጭሬያታለሁ። በነገራችን ላይ የእኔ ባል ማንም ድንጋዩም ይመሰክርለታል፣ የእኔም የእሷን ባል ማለት ነው። ሁለታቸውን ባሎቻችን እጅግ በጣም ጠንካሮች፣ ጀግኖች፣ ለትዳራቸው ታማኞች ምርጥ ባሎች አሉን። እናንተንም አላህ ይወፍቃችሁ። ሲስቱካ ይሄን ያክል ነው የምታምነው ማለት ነው እንግዲህ ሱብሃን አላህ የሆነ ነገር ቢሆን እንኳን ለሱ እንደምታደላ ነው አሁን እዚህ ላይ የተረዳሁት። እኔም በነገራችን ላይ እንደዚህ ነኝ። የፈለገ ቢሆን እኔ እሷን አልቆጣ ማነው እሱን አልቆጣም፣ እሷን ነው ሩጫ የምሳደበው በመሀላቸው የሆነ ነገር እንኳን ቢሆን ማለት ነው። ሀላ እና ጀዛኩም አላህ ኸይረን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታ።